ሰማያት ሆህተ መንግሥተ ሰማያት ሰንበት ትምህርት ቤቴን አምላክ ይጠብቃል። ሆህተ መንግሥተ
ዳግማዊ አጼ ሚኒሊክ የኢትዮጵያ ሕዝብን በንጉሥነትና በንጉሠ ነገሥትነት በአጠቃላይ ለ47 ዓመት ከ3 ወራት ገዝተው ታኅሳስ 3 ቀን 1906 ዓ.ም አረፉ። ንጉሠ ነገሥቱ የተወለዱት በነሐሴ 12 1836 ዓ.ም በመሆኑ ከዚህ ዓለም በሞት ሲለዩ በአጠቃላይ ለ69 ዓመት ከ3 ወር ከ21 ቀን ሆኗቸው ነበረ። ምንም እንኳን የሞቱት በ1906 ዓ.ም ቢሆንም ታመው አልጋ ላይ የዋሉት ግን ከነሐሴ 1900 ዓ.ም ጀምሮ ነበረ። በሽታቸውን በተመለከተ ዕውቁ የታሪክ ጸሐፊ ተክለጻድቅ መኩሪያ በሽታቸው የደም መበላሸትና የአንጀት በሽታ ነው ይላል በማለት የሰሙትን በመጽሐፋቸው ከትበዋል። ብላታ መርስዔ ሐዘን ወልደ ቂርቆስ ደግሞ የሕመማቸውን መነሻ ስለሆነው ነገር ከቀኛዝማች ደህኔ ወልደ ማርያም ሰማው በሚል የጠቀሱትን ስናነብ በነሐሴ ወር 1900 ዓ.ም በጾመ ፍልሰታ ውስጥ አንድ ቀን ጠዋት ጃንሆይ ለጸሎት ወደ ስዕል ቤት ኪዳነ ምሕረት ሄዱ። ቀኑ ዝናባማና ውሽንፍር የበዛበት ቀን ነበረ። ጸሎት ካደረጉ በኋላ ወደ ቤተ መንግሥታቸው ተመለሱ። እንቁላል ግንብ በሚባለው ሰገነትና በእልፍኛቸው መካከል ያለው የወለል ሜዳ ጥርብ ድንጋይ የተነጠፈበት ነው። ጃንሆይ ወትሮም ቢሆን መንገድ ሲሄዱ ፈጠን ፈጠን እያሉ ነውና ከእልፍኛቸው አጠገብ ለመድረስ ጥቂት ሲቀራቸው የዝናብ ውሃ የሸፈነው የወለል ጥርብ ድንጋይ ወይንም ደረጃ አደልጧቸው በድንገት ወደቁ። የተከተሏቸው ሰዎች ደጋግፈው ከእልፍኛቸው አስገቧቸው። ከዚያን ቀን ጀምረው ታመው ከእልፍኛቸው ዋሉ ብለዋል። ሆኖም ሐኪሞች የገለጹት እውነተኛ ሕመማቸው ግን የደም ብዛትና የስኳር በሽታ ሳይሆን አይቀርም በማለት ጽፈዋል። እንግዲህ ንጉሠ ነገሥቱ ከነሐሴ 1900 ዓ.ም በአልጋ ከዋሉ በኋላ በኅዳር ወር 1901 ዓ.ም ጠበል ይጠመቁ ዘንድ ወደ ደብረ ሊባኖስ ገዳም ይዟቸው ወረዱ። ከዚያም ጠበል ሲጠጡና ሲጠመቁ ሰንብተው በየካቲት 5 ቀን ወደ መናገሻ ከተማቸው አዲስ አበባ ተመለሱ። ነገር ግን ሕመማቸው እየጸናባቸው ሄደ። በዚህም የተነሳ አንደበታቸው ተያዘ፣ ሰውነታቸውም የማይንቀሳቀስ ሆነ። ቀሳውስቱና መነኮሳት በጸሎት ይረዳቸው ዘንድ ከየአድባራቱ ከየገዳማቱ ተጠራርተው ጸሎት እየጸለዩ ጸበል ቢያጠምቋቸውም ሊሻላቸው አልቻለም። ብላታ መርስዔ ሐዘን ወልደ ቂርቆስ ያየሰው ነገረኝ ብለው እንደጠቀሱት ከጸሎቱ ኃይል የተነሳ በማድጋው የነበረ ውሃ ይፈላ ነበረ ብለዋል። ከጸሎቱና ከጸበሉ በተጨማሪ የጀርመንና የእንግሊዝ ሐኪሞች እንዲሁም የኢትዮጵያ ሐኪም ወርቅነህ እሸቱ ሊረዷቸው ቢጥሩም ንጉሠ ነገሥቱ ግን ከሕመማቸው ሊፈወሱ አልቻሉም። በዚህ ሁኔታ ዳግማዊ ሚኒሊክ ለ5 ዓመታት ከሕመማቸው ሳይድኑ ቆይተው ታኅሳስ 3 ቀን 1906 ዓ.ም በዕለተ ዓርብ ሞቱ። የሞታቸው ወሬ ተሰምቶ አገር እንዳይሸበር ሰግተው አልጋ ወራሽ የነበሩት ልጃቸው ልጅ አቤቶ ኢያሱ ባለሟሎች ለቅሶ እንዳይቀመጡ ከለከሉ። እንዲሁም አቤቶ ኢያሱ በማግስቱ ቅዳሜ ወደ ጃልሜዳ ወጥተው ከአሽከሮቻቸው ጋር ፈረስ ጉግስ ሲጫወቱ አሉ። የአጼ ሚኒሊክ ሞት ምስጢር ሆኖ ከሕዝቡ ተደበቀ። የንጉሠ ነገሥቱንም አስክሬን አሽከሮቻቸው በቤተ መንግሥት ቅጽር ባለችው ስዕል ቤት ኪዳነ ምሕረት ቤተ ክርስቲያን አጠገብ በልዩ ሁኔታ በተሠራ ቤት ውስጥ በክብር አስቀመጡት። ባለቤታቸው እቴጌ ጣይቱና ልጃቸው ወይዘሮ ዘውዲቱ ከዚያ ሳይለዩ ዳዊት እየደገሙ ያለቅሱ ነበረ። የአጼ ሚኒሊክ ሞት እስከ ሰገሌ ዘመቻ ድረስ ለ2 ዓመታት ከ10 ወር በሕይወት አሉ እየተባለ ተደበቀ።
ሆኖም የመሞታቸው ወሬ በሕዝቡ ዘንድ ተሰምቶ ነበርና በየቤቱ ሁሉም በድብቅ እያለቀሰ ሐዘን አደረገ። አቤቶ ኢያሱ ከአጼ ሚኒሊክ ሞት በኋላ ሳይነግሱ በገዥነት እስከ መስከረም 17 ቀን 1909 ዓ.ም ድረስ ቆዩ። በወቅቱ የነበሩት መኳንንት ከዳግማዊ ሚኒሊክ በቀጥታ የሚወለዱት ወይዘሮ ዘውዲቱ እንዲነግሱና ደጃዝማች ተፈሪ ደግሞ ራስ ተብለው የኢትዮጵያ መንግሥት አልጋ ወራሽ እንደራሴ እንዲሆኑ ወሰኑ። በዚህም መሠረት መስከረም 21 ቀን 1909 ዓ.ም ንግሥተ ነገሥታት ዘውዲቱ ወለተ ለዳግማዊ ሚኒሊክ ስይምተ እግዚአብሔር ተብለው በዙፋን ተቀመጡ። የዘውድ በዓላቸው ደግሞ በዚያው ዓመት የካቲት 4 ቀን በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጸመ። ግርማዊት ንግሥተ ነገሥታት ዘውዲቱ በዙፋናቸው ከተቀመጡ በኋላ በ1910 ዓ.ም የባታ ታቦት በአዲስ አበባ ከተማ እንዲተከል አደረጉ። ምክንያታቸው ደግሞ ከላይ እንደገለጽነው አባታቸው ንጉሠ ነገሥታት ዳግማዊ አጼ ሚኒሊክ ያረፉበት በታኅሳስ 3 ቀን 1906 ዓ.ም በመሆኑ የሞታቸው መታሰቢያ እንዲሆን በማሰብ ነው። ቤተ ክርስቲያኑ በቤተ መንግሥቱ ግቢ በምሥራቅ በኩል ተመሠረተ። ታቦቱ ደግሞ በስዕል ቤት ኪዳነ ምሕረት ድርብ ሆኖ ተቀመጠ። በዓሉም ለመጀመሪያ ጊዜ ታኅሳስ 3 ቀን 1910 ዓ.ም ተከበረ። ከዚያ በኋላ በየወሩ የበዓታ ዕለት ማኅሌት እየቆሙ የአጼ ሚኒሊክ ፍትሐትን ያደርጉ ጀመረ። የበዓታ ታቦት መነሻ የእመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የመግባቷ ነገር ነው። እመቤታችን የብፅዓት ልጅ በመሆኗ አባቷና እናቷ በተወለደች በ3 ዓመቷ ወደ ቤተ እግዚአብሔር እንድታገለግል ወስደው ለካህናት ሰጥቷት ስለነበረ ወደ ቤተ መቅደስ የመግባቷ መታሰቢያ ይሆን ዘንድ ስለ እርሷ ክብር በዓታ የሚል ታቦት ተቀርጿል። የዓመት በዓሏ ታኅሳስ 3 ቀን፣ ወርኃዊ በዓሏ ደግሞ ወር በገባ በሦስተኛው ቀን ይታሰባል። ለንጉሠ ነገሥታት ዳግማዊ አጼ ሚኒሊክ መታሰቢያ ይሆን ዘንድ የታነጸው ቤተ ክርስቲያን 10 ዓመታት ቆይቶ ከተፈጸመ በኋላ ታኅሳስ 3 ቀን 1920 ዓ.ም በዕለተ ማክሰኞ የበዓታ ታቦት ገብቶ ቅዳሴ ቤቱ ተከበረ። ብላታ መርስዔ ሐዘን ወልደ ቂርቆስ የበዓሉን ገጽታ በመጽሐፋቸው ሲናገሩ በዋዜማው ታኅሳስ 2 ቀን ብፁዕ እጨጌ ገብረ መንፈስ ቅዱስ አዲሱ ቤተ ክርስቲያንን ባርከውትና የበዓታ ታቦት ገብቶ ካህናት በአራቱም ማዕዘን ማኅሌት ቆመው የፍትሐት ጸሎት ሲያደርሱበት አደሩ። የአዲስ ዓለም ማርያምና የእንጦጦ ማርያም፣ የራጉኤልና የበዓታ ካህናት እያንዳንዱን ማዕዘን ሲይዙ፣ የሌሎቹም አድባራት ካህናት ከእነዚያ ጋር በመቀላቀል ያገለግሉ ነበር። የአጼ ሚኒሊክ አጽም በሳጥን ሆኖ ከኖረበት ስፍራ ወጥቶ ከበዓታ ቤተ ክርስቲያን ገባና እጅግ አምሮ በተሰናዳ ስፍራ በክብር ተቀመጠ። ከቅዳሴ በኋላ ታቦት ወጥቶ ዑደት ሲያደርግ የአጼ ሚኒሊክ አጽም በሳጥን እንደሆነ አብሮት ዑደት ዞሮ ወደ ስፍራው ተመለሰ። በዚያን ጊዜ ግርማዊት ንግሥተ ነገሥት ዘውዲቱ ለአባታቸው መታሰቢያ ያስጀመሩት ሕንፃ ከፍጻሜ ደርሶ ስላዩ ደስ ብሏቸው ለእግዚአብሔር ምስጋና አቀረቡ። ክብረ በዓሉም እጅግ ደምቆ ነበረ። በዚያ ዕለት ግርማዊት ንግሥትና ልዑል አልጋ ወራሽ በቤተ መንግሥቱ ግቢ በተዘጋጀው ትልቅ ዳስ ውስጥ ግብር አስገብተው ለካህናቱና ለመኳንንቱ ለሰራዊቱም ተስካር አበሉ። ለነዳያንም ምጽዋትን መጸወቱ። ግርማዊት ንግሥት ለበዓታ ደብተሮች ካባና ድርብ አብደላ ከኒ ቀሚስ ሸልመው የብር መቋሚያና ጽናጽል ሰጥተው ደስ አሰኟቸው። ከየአገሩ የመጡትም ሊቃውንት ሽልማትና ገንዘብ በመስጠት ደስ ሲያሰኟቸው ሰነበቱ በማለት ጽፈዋል። የበዓታ ቤተ ክርስቲያን ሕንፃ ሲመረቅ የንጉሠ ነገሥት አጼ ሚኒሊክ 14ኛ ዓመት የሙት መታሰቢያ ስለነበረ ለሰባተኛ ዓመት ተደርጎ በነበረው አይነት ተከበረ። የቤተ ክርስቲያኑ አለቃ የማዕረግ ስም ሊቀ ሊቃውንት፣ የደብሩ የማዕረግ ስም ታዕካ ነገሥት ተባለ። ታዕካ ነገሥት ማለት የነገሥታት አዳራሽ ማለት ነው። ከዚህ በኋላ ግርማዊት ንግሥት ዘውዲቱ የአጼ ጣይቱን አጽም ከእንጦጦ ማርያም፣ የአቡነ ማቴዎስን አጽም ከአዲስ አበባ ሥላሴ አስመጥተው በልዩ ልዩ ጊዜ በዳግማዊ ምኒልክ መካነ መቃብር በክብር እንዲያርፍ አደረጉ።
ሆህተ መንግሥተ ሰማያት